السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰዓዲ ዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ አልሐምዱሊላህ። እናንተስ እንዴት ናችሁ? እስኪ በዚሁ አጋጣሚ ዛሬ ትልቅ መልእክት አለኝ። ስለ ህፃኗ ልጅ ነው የዛሬው መልእክቴ። በዚሁ አጋጣሚ የሳኡዲ በረሃ ምን እንደሆነ ላሳያችሁ የሚለውን ነው ማለት ነው። እና ይህን ይመስላል የሳኡዲ በረሃ። ሳኡዲ ማለት እንግዲህ ይህ ነው። ለየት ያለ ሀገር መስሎ ለሚታያችሁ የተለያየ ሀገር ያላችሁ እህት ወንድሞች፣ ሳኡዲ ያላችሁ ዝሮ ታውቁታላችሁ። ከሳኡዲ ውጭ ያላችሁ ነው የሚመለከተው ማለት ነው። መልእክቱ ያው ለሁሉም ነው። እንግዲህ ሁላችንም እንደማየው ከሆነ ሚዲያ ላይ የሁሉም ሰው ልብ እንደተሰበረ እርግጠኛ ነኝ። ሁሉም ሰው አዝኗል። ሁሉም ሰው ተሰብሯል። የዚች ልጅ ህፃን የዚች ልጅ ደም መመለስ አለበት። ሁላችሁም ውድ ኢትዮጵያውያን አላህ ሀገራችንን ሰላም ያደርግልን። የኛ ሀገር ለነገሩ ሰላም አያገኙም። ምክንያቱም ምንም የማያውቅ ህፃን ልጅ በዚህ አይነት ሁኔታ እየተገደለ፣ በዚህ አይነት አሰቃቂ ሁኔታ እየሞተ ምንም ኢትዮጵያ ፍትህ ታገኛለች ማለት አይቻልም፣ መቼም ቢሆን ማለት ነው። የዚችን ልጅ ደም ሁላችሁም ትላልቅ ሚዲያ ያላችሁ ሰዎች፣ ተሰሚ ያላችሁ ሰዎች ሁላችሁም share አድርጉ። ሁላችሁም ፍትህ በሉ። ፍትህ ከአላህ ከፈጣሪ ነው። ከፈጣሪ በታች ደግሞ ሰው ነው። ሁላችሁም የዚች ልጅ ፍትህ ማግኘት አለባት። የዚች ልጅ ደም መመለስ አለባት። ይህ ሰውዬ መሞት አለበት። ነገ ጧት ዛሬ የ7 ዓመት ህፃን ልጅ እንደዚህ ያደረገ ነገ ጧትም ይቀጥላል ማለት ነው። እና የዚችን ህፃን የዚችን ልጅ ደም መመለስ አለብን። ሁላችሁም like share አድርጉ። ቻናሌን subscribe ያላረጋችሁ subscribe እያረጋችሁ እንደተለመደው ቤተሰብ እየሆናችሁ ተቀላቀሉ። Subscribe ያላረጋችሁኝ subscribe አድርጉ። ቤተሰብ የሆናችሁ ደግሞ በ share ና በ like ቪዲዮን ተደራሽነት እንዲኖረው አድርጉ። ሁላችሁም please like፣ share፣ subscribe በማድረግ ተባበሩኝ። ፍትህ ለዚች ህፃን ልጅ፣ ፍትህ ለእናቷ። እናቷም ፍትህ ማግኘት አለባት። የልጇን ደም መመለስ አለበት። ምንም የማታውቅ የ7 ዓመት ህፃን ልጅ በዚህ አይነት አሰቃቂ በዚህ አሳፋሪ ስራ ይችን ህፃን ልጅ ገድሎ እሱ ሰላም ማግኘት የለበትም። ተሰቃይቶ መሞት አለበት። በቃ ይህ ሰውዬ ተሰቃይቶ መሞት አለበት። ሁላችሁም ትላልቅ ሚዲያ ያላችሁ ይህ መልእክት ሁላችሁም share አድርጋችሁ የዚችን ልጅ ፍትሁን እንዲታገኝ ሁላችንም ማድረግ አለብን ነው። ውድ ሀገሬ ልጆች፣ ውድ ተመልካቾች፣ subscribe ያላረጋችሁ subscribe እያደረጋችሁ ቻናሉን አሳድጉልኝ። በትህትና ምጠይቃችሁ ይሆናል። ሁላችሁም ተሰሚ ያላችሁ ሚዲያ ለዚች ህፃን ልጅ፣ ለዚች ለምታለቅስ እናታችን እህታችን ፍትሁ እንዲመጣላት ማድረግ አለብን። ይህ ሰውዬ መገደል አለበት። ተሰቃይቶ ተቀጥቅጦ መሞት አለበት። ውድ ቤተሰቦችን የዚች ህፃን ልጅ ህመም ያላመመው ሰው ሰው አይደለም። እውነቴን ነው የምላችሁ። የዚችን ህመም ያላመመው ሰው ሰው አይደለም። ሰው ነው ብለን አንቆጥረውም። ሁላችንም የዚች ህፃን ልጅ ህመም ሊያመን ይገባል። እንዳየሁት ሆነ የሁሉም ሰው ልብ ቆስሏል። ሁሉም ሰው ታሟል። ፈጣሪ ፍትሁን ያውርድላት የኔ እናት። ልቤ ቆስሏል ወላሂ ብዬ ነው የምነግራችሁ። ልቤ ታሟል በዚች ህፃን ልጅ። እምለው ራሱ ጠፍቶብኛል። እምለው ራሱ አላውቅም። ብቻ አላሁ ስብሓነሁ ወተዓላ ከሱ ዘንድ ፍትሁን ይውረድላት። ፍትህ አውራጁ አላህ ነውና ከአላህ በታች ደግሞ እኛ ነን ስበብ የምንሆነው። ሁላችሁም ስበብ ሆነን ለዚች ህፃን ልጅ ከጎኗ መቆም እንዳለብን የሁላችንም ግዴታ ነው። የዚችን አልቃሻ እናታችን እህታችን እንባ መጥረግ አለብን ሁላችንም። ይህ ሰውዬ ሞቶ የዚች ሴት እንባ የሚደርቅበትን ቀን እንዲቀርብልን በቅርቡ ሁላችንም ዱአ አድርጎ ጸሎት አድርጎ ፈጣሪ አላህ ስብሓነ ወተዓላ ተበዳዮችን አያያልና የዚችን ሴት በደል ይያት ያረብ። ሁላችሁም ስበብ ሁኑ። እኔ እምለው የለኝም። አረመኔና ባለጌ ነው። ስለሱ ምንም ማለት አልችልም። ብቻ መሞት አለበት፣ ተሰቃይቶ መሞት አለበት። በቀጣይ ቪዲዮ እስከምንገናኝ ሰላም ሰንብቱልኝ እያልኩኝ በዚሁ ሰናበታችኋለሁ። Like፣ share፣ subscribe እያደረጋችሁ ቻናሌን አሳድጉልኝ። والسلام عليكم ورحمة الله وبركاته።